ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እያደመጣችሁ ያላችሁት የመሃል ሚዲያ ወቅታዊ መረጃዎችን ነው። በዛሬው አጫጭር መረጃዎቻችን አዳዲስና አነጋጋሪ የሆኑ የሀገር ውስጥና ዓለም አቀፍ መረጃዎችን አሰናድተንላችኋል። ወደ ዝርዝር መረጃዎቻችን ከማለፋችን በፊት ከምታደምጧቸው መካከል አንኳር መረጃዎችን እንጠቁማችሁ። ጌታቸው ረዳ ተከበናል አለ። የመንግስት ሰራዊት በሁሉም ግንባር በከበባ ውስጥ አስገብቶናል ሲል ገልጿል። በዝርዝር እናስደምጣቸዋለን። የህወሓት አክቲቪስቶች ዳግም ወደ ቅስቀሳው መድረክ መጥተዋል። እቤት ከመቀመጥ መዋጋት ይሻላል እያሉ ነው። ህወሓት በኢትዮ ኤርትራ ድንበር አካባቢ ለጦርነት ሲዘጋጅ በድንገት በተወሰደበት ፈጣን እርምጃ እንዳልነበረ ሆኗል። እርምጃውን የወሰደው የኤርትራ ሰራዊት ነው። የህወሓትን የጦርነት ዝግጅት የተገነዘበው የኤርትራ ሰራዊት ወደ ድንበር አካባቢ መንቀሳቀሱ የሚታወስ ነው። እናስደምጣቸዋለን። የጆ ባይደን መግለጫ ኢትዮጵያውያንን አስቆጥቷል። ሩሲያ ለኢትዮጵያ መንግስት ወግና ድጋፍ አድርጋለች። በአፍሪካ ህብረት የሚደረገውን ድርድር እደግፋለሁ ብላለች። እናስደምጣቸዋለን። ድብቁ የህወሓት ወዳጅ ከፍተኛ የጦር መኮንን አዲስ አበባ ገብቷል። ከፍተኛ የጦር መኮንኑ በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ ነው ወደ ኢትዮጵያ የመጡት። ሰውየው ማናቸው? መረጃችን ዝርዝር ምላሽ አለው። የሶማሊያው የአልሸባብ ጥቃት መረጃም ተሰናድቶላቸዋል። አብራችሁን ስትሆኑ እነዚህንና ሌሎች አዳዲስ መረጃዎችን በዝርዝር ታገኛላችሁ። የምናከብራችሁ ታዳሚዎቻችን አብራችሁን ስትቆዩ ቻናላችንን like እና share በማድረግ ይጠቅማል የምትሉትን ሀሳብ አስተያየታችሁን በ comment ማስቀመጣችሁን እንዳትረሱ። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። መልካም ቆይታ ይሁንላችሁ። ወደ ቀዳሚው መረጃችን ስናልፍ ጌታቸው ረዳ ተከበናል አለ። የህወሓቱ ቃል አቀባይ ጌታቸው ረዳ የፌዴራሉ መንግስት ጦሩን እያስጠጋ ነው፣ በሁሉም ግንባር ከቦናል በማለት በትዊተር ገጹ ላይ ለጥፏል። ከመላው የሀገሪቷ ክፍል ከተውጣጡ ወጣቶች ጋር በነበራቸው ጉባኤ ላይ ህወሓት ለጦርነት እየተዘጋጀ መሆኑን ጠቅሰው ህወሓትም ሆነ የሱ ተላላኪ የሆኑት ጦርነቱን ባይጀምሩት ይሻላቸዋል በማለት ከባድ ማስጠንቀቂያ ሰጥተዋል። ጅራፍ ለራሱ ገርፎ ለራሱ ይጮሃል እንዲሉ ህወሓት ለጦርነት ዝግጅት ሲያደርግ ወጣቶችን በአዲስ መልክ እየመለመለ ወደ ግንባር እያስጠጋ መሆኑ የሚታወቅ ነው። ለአብነት ያክል እንኳን ባለፉት 2 ቀናት ውስጥ ብቻ በመተማ አቅጣጫ ታጣቂዎቹን ከመተማ 285 ኪሎ ሜትር ርቀት ላይ ከምትገኘው የሱዳን ግዛት ወደ ሆነችው ሻሼና ቡልጃ ወደሚባሉ ስፍራዎች ከፍተኛ ቁጥር ያለውን የሳምሪን ታጣቂዎቹን አስጠግተዋል። ከዚህም በተጨማሪ በራያ ቆቦ፣ ወልቃይት፣ በኤርትራ በኩል በሽራሮና ራያ፣ በወሎና አፋር ግንባርም ማስጠጋቱ የሚታወቅ ነው። ይህ በእንዲህ እንዳለ ከሳምንት በፊት ቡድኑ በወልቃይት በኩል በማን አለበኝነት ታጣቂዎቹን ሲያስጠጋ በወገን ኃይል በተወሰደበት ፈጣን እርምጃ አስክሬኖቹን አንጠባጥቦ ከስፍራው መጥፋቱ የሚታወስ ነው። ይህን ለመሸፈን ጥረት እያደረገ ያለው ጌታቸው ረዳ በመንግስት ሰራዊት ተከበናል በማለት የለመደበትን የማደናገር ወሬውን ጀምረዋል። በእርግጥ ህወሓት እንደሚለው መንግስት በሁሉም ግንባሮች ያለው ሰራዊቱ በምን አይነት እንቅስቃሴ ላይ እንዳለ እስካሁን የገለጸ ነገር ባይኖርም የሀገር ሉዓላዊነት ለማስጠበቅ ከተሰለፈው የሀገር መከላከያ ሰራዊት ይልቅ የህወሓት ታጣቂ ቡድን በትግራይ ወታደራዊ ኮማንድ ፖስት በተባለው አካል በኩል የህወሓት ቡድን ለጦርነት እያደረገ ያለው ዝግጅት ምን እንደሚመስል ከየግንባሩ እየወጡ ያሉ መረጃዎች ያመለክታሉ። ይህን መረጃ ለመሸፈን እየሞከረ ያለው ጌታቸው ረዳ ለወረራ የሚዘጋጀውን የእሱን ታጣቂ ድርጊት ለመደበቅ ሲል የመንግስት ሰራዊት በሁሉም ግንባር ከቦናል እያለ ነው። ህወሓት በኢትዮጵያ ውስጥ ያለውን ኃይሉን ወደ ግንባር ከማስጠጋቱም በተጨማሪ ከህወሓት ጋር እየተናበበ መቀመጫውን ሱዳን በማድረግ በኢትዮጵያ ላይ ትንኮሳ የሚፈጽመውን የሳምሪን ኃይሉን በመተማ በኩል በ285 ኪሎ ሜትር ርቀት ላይ እነዚህን ታጣቂዎቹን እያከማቸ መሆኑ መረጃዎች እያመላከቱ ነው። ህወሓት በአሁኑ ወቅት ተከብቤያለሁ በማለት ከበባውን ሰብሬ እወጣለሁ በማለትና የተያዙ የትግራይ መሬቶችን በጉልበት አስመልሳለሁ በማለት ለዳግም ጦርነት እየተዘጋጀ ባለበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ከመላው ሀገሪቷ ከተወጣጡ ወጣቶች ጋር በነበራቸው ስብሰባ ህወሓት ዳግም ወደ ጦርነት ባይገባ ይሻላል በማለት ከባድ የሆነ ማስጠንቀቂያ ሰጥተዋል። በትናንትናው ዕለት ከመላው ሀገሪቱ ከተውጣጡ ወጣቶች ጋር ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ዳግም ጦርነት ባይሞክር ይሻላል በማለት ከጀመረ ግን ማሸነፍ የሚችለው ጦርነት እንዳልሆነ እንቅጩን ተናግረዋል። ከዛ ይልቅ ወደ ሰላም ድርድር ቢመጣ ይሻለዋል በማለት 3 ዓመት ከመዋጋት 10 ዓመት ቢደራደር ይሻለዋል በማለት አሳስበዋል። ህወሓት ግን ከቀድሞ ጦርነት የተረፈውን የትግራይ ወጣት ዳግም ካላስጨረስኩ በማለት አሻፈረኝ እያለ ነው። ወደ ሁለተኛው ርዕሰ ጉዳያችን አለፍን። ሩሲያ ለኢትዮጵያ መንግስት ወገነች፣ ድጋፍም ሰጥታለች። ሩሲያ በውጭ ጉዳይ መስሪያ ቤቷ በኩል ትናንት ይፋ ባደረገችው መረጃ በህወሓትና በፌዴራሉ መንግስት መካከል የሚደረገው የሰላም ድርድር በአፍሪካ ህብረት ስር ብቻ እንዲደረግ ድጋፏን ሰጥታለች። በዚህም ሩሲያ በፌዴራል መንግስትና ህወሓት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ ስትል አቋሟን አስታውቃለች። በሩሲያ የውጭ ጉዳይ ሚኒስቴር የመረጃና ፕሬስ ምክትል ጉዳዮች ዳይሬክተር የሆኑት ኢቫን ኔቻይቭ በኢትዮጵያ ጉዳይ ዙሪያ መግለጫ ሰጥተዋል። በአዲስ አበባ ያለው የሩሲያ ኤምባሲ መግለጫውን ለተከታዮቹ ያጋራ ሲሆን፣ የሰሜን ኢትዮጵያ ጦርነትን ለመፍታት በአፍሪካ ህብረት በኩል እየተካሄደበት ያለውን ጥረት ሩሲያ እንደምትደግፍ አረጋግጠዋል። የኢትዮጵያ ፌዴራል መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገው ያለውን ጥረት ሩሲያ በአዎንታዊ እንደምትቀበለው በመግለጫው ላይ አረጋግጧል። የፌዴራል መንግስት የተናጠል የተኩስ አቁም በማወጅ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳት፣ ሀገራዊ የምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎች የሰላም አማራጮች እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑንም ሩሲያ አክላለች። እንዲሁም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑ ሌላኛው መልካም ነገር መሆኑ በመግለጫው ላይ ተመላክቷል። በአጠቃላይ ኢትዮጵያ ከህወሓት ጋር የተደረገውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ የገለጸችው ሩሲያ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኩል እየተካሄዱ ያሉ ጥረቶችን እንደምትደግፍም ገልጻለች። ወደ ቀጣዩ መረጃችን አለፍን። ለበቀል ተዘጋጅቶ ሲንቀሳቀስ የነበረው የሸኔ ቡድን እንዳልነበረ ሆነ። ቅዳሜ ዕለት በወለጋ ህዝብን ለመጨፍጨፍ ሲዘጋጅ የነበረው የሸኔ ቡድን በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በኦሮሚያ ክልል ልዩ ኃይል ባለበት አንድ እርምጃ ሳይራመድ እርምጃ ተወስዶበት ነበር። ይህን ለመበቀል ያሰበው ሸኔ በደንቢዶሎ ያለ የሌለ ኃይሉን አሰባስቦ ወደ ዳሪሙ በመግባት የበቀል እርምጃ ለመውሰድ ትናንት እሁድ ተንቀሳቅሶ ነበር። ነገር ግን ነገሮች እንዳሰበው ሳይሆኑለት በጀግኖቹ ከሽፎ ቀርቷል። እንዲያውም የትናንትናው የጀግኖች ምት ከቅዳሜው የባሰ ነበር ተብሏል። ኦነግ ሸኔ ወደ ዳሪሙ አካባቢ በመንቀሳቀስ በዳሪሙና መቶ አካባቢ በሚኖሩ ንጹሐን ዜጎች ላይ የበቀል በትሩን ሊያሳርፍ አቅዶ ነበር። ነገር ግን ይህ ሳይሆን ቀርቶ በደረሰበት ምት ሙትና ቁስለኛውን አዝሎ ወደ ደንቢዶሎ ጫካ ሸሽቷል ነው የተባለው። ኦፕሬሽኑ በዚህ የሚቀጥል ከሆነ በወለጋና ቦረና እንዲሁም ጉጂ አካባቢ ያለው ማህበረሰብ እፎይታ የሚያገኝበት ጊዜ ቅርብ ነው እየተባለ ነው። በተያያዘ ዜና የህወሓት መልእክተኛ በመሆን ህዝብ ላይ ስቃይ በማድረስ የሚታወቀውና መደበቂያውን መተከል አካባቢ ያደረገው ታጣቂ በተመሳሳይ እርምጃ እየተወሰደበት ነው። በመተከል ዞን በተካሄደ ኦፕሬሽን የጠላትን ኃይል በመደምሰስ በርካታ የጦር መሪዎችና ታጣቂዎች ተማርከዋል። በመተከል ዞን በዳንጉር ወረዳ በተካሄደው ኦፕሬሽን የጠላትን ኃይል በመደምሰስ አመርቂ ውጤት ተመዝግቧል። የዞኑ ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ሙሉ አለም ዋቅጅራ እንደገለጹት ትናንት በዳንጉር ወረዳ በተካሄደው ኦፕሬሽን አራት የጠላት ኃይል አመራሮች ሲደመሰሱ ሞርታር፣ ዲሽቃ፣ ብሬን፣ ክላሽ እና ሌሎች መሳሪያዎች ቡድኑ ሲጠቀምባቸው የነበሩ መሳሪያዎች ተማርከዋል። የቀጠናውን ሰላም በዘላቂነት ለማስቀጠል በዞኑ የሚመራው ኦፕሬሽን በማደራጀት የጠላት ኃይል እየተዳከመ እንደሚገኝ ነው ኃላፊው አክለው የተናገሩት። የዳንጉር ወረዳ ምክትል አስተዳዳሪ አቶ ሀብታሙ ባማኑ በበኩላቸው እየተካሄደ ያለውን የሕግ የማስከበር ዘመቻን ተከትሎ ወደ ቀያቸው የተመለሱ ዜጎችን መልሶ ለማቋቋም በትኩረት እየተሰራ መሆኑንም አክለዋል። ቀጣይ መረጃችን ድብቅ የህወሓት ወዳጅ ናቸው ተብለው የሚታሙት ከፍተኛ የጦር ባለስልጣን አዲስ አበባ ገቡ። ከፍተኛ የጦር አመራሩ አዲስ አበባ የገቡት በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ ነው። የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የሆኑት የዩጋንዳ የጦር ከፍተኛ መኮንን አዲስ አበባ መግባታቸው ተሰምቷል።
የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የሆኑት የሀገሪቱ ጦር ከፍተኛ የጦር መኮንን ጀነራል ሙሆዚ ካይኔሩጋባ አዲስ አበባ ገብተዋል። የዩጋንዳ የምድር ጦር አዛዥ የሆኑት ጀነራል ሙሆዚ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ጀነራሉ አዲስ አበባ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ አቀባበል አድርጎላቸዋል። እኚህ ሰው ህወሓት በዩጋንዳ እያሰለጠነ ነው ተብሎ ሲነገር የነበረውን 4000 ወታደሮች ስልጠና በመምራት ይታሙ ነበር። በዚህ ምክንያት ኢትዮጵያና ዩጋንዳ ብዙ ጊዜ ጥያቄና መልስ ውስጥ ገብተው ነበር። ዩጋንዳ መረጃው ሐሰት ነው በማለት ስታስተባብል የቆየ ሲሆን የኢትዮጵያ መንግስት ግን ነገሩ ምንድነው በማለት የዩጋንዳ መንግስት ምላሽ እንዲሰጥበት ሲጠይቅም ቆይቷል። አሁን የጦር መሪው ሙሆዚ ካይኔሩጋባ አዲስ አበባ መግባታቸው ተሰምቷል። የኢትዮጵያ የውጭ ጉዳይ ሚኒስቴር በሰጠው መግለጫ ሰውየው ወደ አዲስ አበባ መግባታቸው እንጂ ማን ጥሪ አድርጎላቸው ወደ አዲስ አበባ እንደመጡ የገለጸው ነገር የለም። ነገር ግን የዩጋንዳ መገናኛ ብዙሃን ጀነራሉ ወደ አዲስ አበባ የተጓዙት ከጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበላቸውን ግብዣ ተከትሎ ነው ሲሉ ዘግበዋል። ከሰሜኑ ጦርነት ጋር ተያይዞ በይፋዊ የማህበራዊ ገጻቸው ለህወሓት ያላቸውን ድጋፍ የገለጹትና በሀገራቸው የህወሓትን ታጣቂዎች እያሰለጠኑ ነው ተብለው የሚጠረጠሩት የዩጋንዳው ፕሬዝዳንት ልጅ ጀነራል ሙሆዚ ካይኔሩጋባ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የውጭ ጉዳይ ሚኒስትሩ አረጋግጠዋል። በቆይታቸውም ከኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው ይነጋገራሉ ተብሎ ይጠበቃል። ኢትዮጵያ ዳግም በአደባባይ ተካደች። ያልተጠበቀ ክህደት ነው ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን ትላንትና ማምሻ በሰጡት መግለጫ ላይ ስለ ትግራይ አንስተው የአማራና የአፋርን ጉዳይ መዝለላቸው አስገምቷቸዋል። ፕሬዝዳንቱ ባደረጉት ንግግር ህወሓት በአፋርና አማራ ክልል ያደረሰውን በደል ግድ እንደማይሰጣቸው አሳይተዋል። ትናንት ምሽት የዓለምን የሰብአዊነት ቀን ምክንያት በማድረግ ንግግር ያደረጉት ባይደን በዓለም ላይ ያሉ ቀውሶችን ካነሱ በኋላ ወደ ኢትዮጵያም ጎራ በማለት በትግራይ ስላለው ሁኔታ አንስተው በአፋርና በአማራ ክልል በህወሓት የደረሰውን ጉዳት ባላወቀ ማለፋቸው ኢትዮጵያውያንን አስቆጥቷቸዋል። በትግራይ ተፈጥሯል ያሉትን ጉዳይ የተመለከቱት ፕሬዝዳንት ጆ ባይደን በሽብር ቡድኑ ህወሓት የተፈጸመውን በደል አለማንሳታቸው ብቻ ሳይሆን ቡድኑ በፈጸማቸው ኢሰብአዊ ድርጊት ከቤት ንብረታቸው ተፈናቅለው በየመጠለያ ጣቢያው ለችግር ስለተዳረጉት የአፋርና የአማራ ክልል ነዋሪዎች ግድ ሳይሰጣቸው ማለፋቸው በኢትዮጵያውያን ብቻ ሳይሆን በቀድሞ የአሜሪካ ባለስልጣናትም ትዝብት ውስጥ ጥሏቸዋል። በኢትዮጵያ የደረሰውን የኢሰብአዊ ድርጊት በአንድ ክልል ብቻ እንደተፈጸመ አድርገው ማቅረብ ተገቢ አይደለም ሲሉ ቲቦር ናጂም ተቃውሟቸዋል። በአሜሪካን የውጭ ጉዳይ ሚኒስቴር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናጂ ጉዳዩ አሳዛኝ ነው በማለት ገልጸውታል። ፕሬዝዳንቱ የዓለምን የሰብአዊነትን ቀንን አስመልክተው ሲናገሩ በአፍጋኒስታን፣ ዩክሬን፣ በሶማሊያና በሌሎች ሀገራት የደረሰውን ጉዳት ጠቅሰው ለእነዚህ ሀገራት ድጋፍ ይደረግላቸዋል በማለት በኢትዮጵያ በአማራና አፋር ክልል በሽብር ቡድኑ ህወሓት የደረሰውን ኢሰብአዊ ድርጊት ወደ ጎን በመተው የኢትዮጵያን ጉዳይ በትግራይ ብቻ ወስነው መናገራቸው አሳዛኝ ነው ሲሉ ቲቦር ናጂ በትዊተር ገጻቸው ላይ አስፍረዋል። ወደ ቀጣይ መረጃችን አለፍን። ጎጃም ለሁለት ልትከፈል ነው። የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ ነው። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ሁኔታው ዝግጅት ስራዎች መጀመራቸው ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሳቸውን የቻሉ አዲስ ዞን ይሆናሉ ተብሏል። የምዕራብ ጎጃም ዞን በአሁኑ አወቃቀር 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነትን ችግር በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡ ቆይተዋል። 10 ዓመት ገደማ ያስቆጠረ ነው የተባለው ይህ ጥያቄ ባለፈው ሰኔ ወር መጨረሻ ላይ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑ ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ለኢትዮጵያ ኢንሳይደር ተናግረዋል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውን አቶ ግዛቸው ጠቅሰዋል። ቀጣይ መረጃችን የህወሓት አክቲቪስቶች ለዳግም ጦርነት ወደ ቅስቀሳ ተመልሰዋል። ጦርነት ባህላዊ ጨዋታችን ነው የሚሉት የህወሓት አክቲቪስቶች ወደ ቅስቀሳው መድረክ እየተመለሱ ሲሆን ባህላዊ ጨዋታው ደግሞ ሁለት ጽንፍ ይዟል ነው የተባለው። ለወራት በጦርነት ቅስቀሳ ላይ የነበረው ህወሓት ለዳግም ጦርነት አሁንም ከባድ ቅስቀሳ ላይ እንደሚገኝ እየተገለጸ ነው። ቅስቀሳው የማይዋጥለት የትግራይ ተወላጅ ግን ቅስቀሳውን መቀበል ግድ ይሆንበታል። ከትግራይ ክልል ማንኛውም ወጣት በየትኛውም ሁኔታ ለመውጣት መሞከር፣ መደበቅ ትልቅ ዋጋ ያስከፍላል። የህወሓት ካድሬዎች በየሰፈሩ እየተዟዟሩ ወጣቶችን የሚመለምሉ ሲሆን ሴቶች ሳይቀሩ በግድ ወደ ጦርነት እንዲሄዱ የሚደረጉ ሲሆን ወጣቶች ሰፈር እየቀያየሩ እንደሚደበቁም ከአካባቢው ያገኘናቸው መረጃዎች ያመለክታሉ። አሁን ታዲያ ለወራት ከቅስቀሳው ጠፍተው የነበሩ የህወሓት አክቲቪስቶች በማህበራዊ ሚዲያዎቻቸው ወደ ቅስቀሳው ተመልሰዋል። ጦርነት ባህላዊ ጨዋታችን ነው ሲሉ የነበሩትም ለሁለት ጽንፍ ተከፍለዋል። አንደኛው ጽንፍ ሽባ ሆኖ ቤት ከመቀመጥ ጦር ሜዳ ሄዶ መሞት ይሻላል የሚል ነው። ነጻነት ካለመስዋዕትነት ስለማይመጣ ገብታችሁ ተዋጉና ነጻነታችሁን ተቀዳጁ በማለት ዘመቻቸውን ጀምረዋል። በባለፈው ጦርነትም እንዲህ በማለት ቁጥር ስፍር የሌለውን የትግራይ ወጣት አስጨርሰዋል። አሁን ለራሳቸው በተመቻቸው ሁኔታ ውስጥ የሚኖሩት እነዚህ አክቲቪስቶች ወጣቱን ለማስጨረስ የጦርነት ጉሰማቸውን አፋፍመውታል። ከዚህ ቀደም ሰላም ሰላም በማለት የለጠፉት የህወሓት አክቲቪስቶች ይህንን ረስተው ከህዝቡ ይልቅ ለህወሓት የሚኖሩት አክቲቪስቶቹም አሁን ደግሞ ከሰላም ይልቅ ህወሓት ለሚዘጋጅለት ጦርነት ወገነው ህወሓት ስር ተለጥፈው ታይተዋል። ሌላኛው ጽንፍ ደግሞ እንዴት ሰው ለመብራትና ባንክ ብሎ ይሞታል የሚል ነው። ሰላም ሰላም ሲባል የነበረው ለሌላ ዝግጅት መሆኑ ያጋለጠ ሆኗል። ህወሓት መብራት፣ ስልክና ባንክ ለማስመለስ ወደ ጦርነት እንግባ ማለቱ እየተጋለጠ ነው። ይሁን እንጂ አሁንም ጦርነት በቃን እያሉ እውነቱን ደፍረው እየተጋፈጡ ያሉ አልጠፉም። ህወሓት ከዚህ ቀደም የቀሰቀሰው ጦርነት አሁን ያለበት ደረጃ ሲታይ ስልክ፣ ባንክ፣ መንገድ ክፈቱልን ከማለት ውጪ ይሄ ነው የሚባል ለትግራይ ህዝብ በፖለቲካም ሆነ በማህበራዊ እንዲሁም በኢኮኖሚ ምንም የፈየደ ነገር የለም። ጦርነቱ ህወሓት ከወንበር ላለመውረድ የቀሰቀሰው መሆኑ ደብረ ጽዮን የትግራይ ህዝብ ታግሎ ወደ ስልጣን መልሶናል ብሎ በአንድ ወቅት መናገሩ ማረጋገጫ ነው። ትናንትና በነበረው የመቀለ ኮንፈረንስም አብይ ሳይወድ ስልክ፣ መብራትና ባንክን ይከፍትልናል ሲሉም ሲናገሩ ተደምጧል። ጦርነቱን አዲስ አበባ ጀምረን አዲስ አበባን ጨርሳለን ሲሉ ጦርነቱ ከተጀመረን በኋላ ደግሞ የምታድነው ከተማ የለም፣ መከላከያ ሰራዊት እጅህን ስጥ ተብሎም ነበር። የሆነ ሆኖ ግን ህወሓት በሚያደርጋቸው የጦርነት ቅስቀሳዎች 500 ሺህ ወጣት አልቆ ህዝብ ተሰዶ ትግራይ ከ50 ዓመታት በላይ ወደ ኋላ ተመልሳ ህወሓት ደግሞ ወደ ስልጣን መንበሩ ተመልሶ ህዝብ እየተሰቃየና እየሞተ ይገኛል። በተያያዘ ዜና የህወሓት ኃይል በኤርትራ ኃይል ጉድ ሆኗል። አላርፍ ያለች ጣት እንዲሉ ህወሓት ዛሬ ንጋት ላይ በሰሜን ምስራቅ በኢትዮጵያና ኤርትራ ድንበር ጾረና ግንባር አካባቢ በርካታ ቁጥር ያለው የህወሓት ኃይል በዝግጅት ላይ እንዳለ በኤርትራ ሰራዊት በተወሰደበት ድንገተኛ የከበባ እርምጃ በርካታ ቁጥር ያለው ታጣቂዎቹ ከጥቅም ውጪ ሆነዋል ነው የተባለው። ከዚህ ቀደም ህወሓት በኤርትራ ላይ ጦርነት ለመክፈት እያደረገ ያለውን ዝግጅት ተከትሎ የኤርትራ ጦር ወደ ኢትዮ ኤርትራ ድንበር መንቀሳቀሱን መዘገባችን የሚታወስ ነው። ታዲያ አሁን ህወሓት ዝግጅት ላይ ያለ የኤርትራ ሰራዊት ነገሩ ሳይቃጠል በቅጠል አድርጓቸዋል። በደደቢት አካባቢ ለአንድ ሰዓት የኢትዮጵያ ሰራዊት ደብድቦናል በማለት መግለጫ የሰጠው ህወሓት ይህንን ደግሞ ምን በማለት ይገልጽ ይሆን? ወደ መጨረሻውና የውጭ መረጃችን እንለፍ። የሶማሊያ ጦር በመዲናዋ ሞቃዲሾ የሚገኘውን ሆቴል ጥሰው ገብተው ይዘው የነበሩ ታጣቂዎችን ድል ማድረጉን አስታወቀ። በዚህ ጥቃት 12 ሰዎች የተገደሉ ሲሆን የነበረውም ከበባ ለ30 ሰዓታት መቆየቱም ተነግሯል። የሟቾች ቁጥር ከዚህም ሊበልጥ እንደሚችል የሀገር ውስጥ መገናኛ ብዙሃን ዘግበዋል። ታጣቂዎቹ አርብ ዕለት ወደ ሞቃዲሾ ሀያት ወደሚባለው ሆቴል ለመግባት ፈንጂዎችን የተጠቀሙ ሲሆን ከዚያም ሆቴሉን መቆጣጠራቸውንና የሆቴሉን እንግዶችንም አግተው ነበር። ለዚህ ጥቃት ጽንፈኛው አልሸባብ ኃላፊነቱን ወስዷል። የጸጥታ ኃይሎች ከበባውን አሁን አስቁመዋል። ታጣቂዎቹም ሞተዋል።
በአሁኑ ወቅት ከሆቴሉ ምንም አይነት የተኩስ ድምፅ እየተሰማ አይደለም ሲሉ ስማቸው ያልተጠቀሰ አንድ ባለስልጣን ለአጃንስ ፍራንስ ፕሬስ የዜና አገልግሎት ተናግረዋል። ነገር ግን ነገሩን በገለልተኛ አካል ማረጋገጥ አልተቻለም። እስካሁን በነበረው ውጊያ 12 ሰዎች መሞታቸው የተረጋገጠ ሲሆን ቁጥራቸው በውል ያልታወቁ ሰዎችን አግተው የነበሩ ታጣቂዎቹ መተላለፊያ ደረጃዎችን በቦምብ አፈራርሰው ስለነበር የጸጥታ ኃይሎች ለሰዓታት ያህል እንግዶቹ ያሉበት ስፍራ ለመድረስ ሲቸገሩ ነበር። ይህን የአልሸባብ ጥቃትን በሚመለከት መሃል ሚዲያ ጥቃቱ በደረሰበት ጊዜም ዘገባውን ወደ እናንተ ማድረሷ አይዘነጋም። ውድ ቤተሰቦቻችን፣ ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራም ገጽን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።